በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተ ልጆች ቤተሰቦች፣ በተለይ ሞዓ ተዋሕዶ የገለጠውን የኦርቶዶክሳውያንን ሰባቱን ጥያቄዎች የምትደግፉ ሰዎች አንድ መልእክት አለኝ። በዚህ በመስመር ላይ በተደጋጋሚ የሚመጡ ጥያቄዎች አሉ። አንደኛው ሞዓ ተዋሕዶ ከተጀመረ ጀምሮ ምን እየሰራ ነው የሚል ነው። ሁለተኛው ይህ ግብረ ኃይል ማን ፈቀደለት የሚል ነው። ሁለቱን ከመለስኩ በኋላ አንድ መልእክት አስተላልፌ እጨርሳለሁ። አንደኛ ሞዓ ተዋሕዶ ምን እየሰራ ነው የሚለው ጥያቄ የሚመነጨው ከክፉ ባህል ነው። ግብረ ኃይል መስመር ያሳያል እንጂ እየሰራ ውጤት ሪፖርት አያደርግም። ሞዓ ተዋሕዶ ምን እየሰራ ነው ለማለት እኔ አልሰራም እንደማለት ነውና እያንዳንዱ ኦርቶዶክሳዊና በቤተ ክርስቲያን ላይ የተከፈተው በክርስቲያኖች ላይ የሚካሄደው ጥቃት መዋቅራዊ፣ ርዕዮተ ዓለማዊና ስርዓታዊ መሆኑን የምታምኑ ሁሉ ሌላ ሰው ስራ ሰርቶ ነፃ የሚያወጣችሁ አይምሰላችሁ። እሱን አትጠብቁ። ይሄ መጥፎ ባህል ነው። እርግጥ ይህም ባህል ያዳበርነው በረጅም ታሪካችን ቤተ ክርስቲያን ሕዝብ ሁሉ ኦርቶዶክሳዊ በነበረበት ዘመን ቤተ ክርስቲያን ንጉሥ ቀብታ በአካል በስርዓትና በሕግ ሕዝቧን ስታስጠብቅ ራሷ ደግሞ በመንፈስ በትምህርት በጥምቀት በንስሐ ትጠብቅ ነበረ። በዛ ዘመን ሕዝብ አርሶ ነግዶ ከመኖር ውጪ ይህ ይመጣብኛል የሚል ሀሳብ አልነበረውም። ያ ባህል የቆየ ስለሆነ ያን ባህል ይዛችሁ ነው ይህን ጥያቄ የምትጠይቁት። አሁን ግን ዘመን መቀየሩን እባካችሁ አስተውሉ። የሃይማኖትና የመንግስት መለያየት የተባለው ነገር መለያየቱ ሁለት ወገን ሆኖ ተከባብረው ቢቀመጡ ጥሩ ነበር። መለያየቱ የአንድ ወገን ነው። ቤተክርስቲያንን ለይቶ ሀገርን ቀምቶ ክርስቲያንን የማጥፋት የአንድ ወገን መለየት። ቤተክርስቲያን በሀገራዊ ጉዳይ ጣልቃ አትገባም። መንግስት ግን በሁሉ ጉዳይ ጣልቃ ይገባል። በሁሉ ጉዳይ ጣልቃ ይገባል። ፖለቲካው በሁሉ ጉዳይ ጣልቃ ይገባል። ይሄ በ1966 የፈነዳው አብዮት እኮ የጀመረው ቤተክርስቲያንን በማጥቃት ነው። Dialectical materialism ሀሳባውያን እና ኮሚኒስቶች ብሎ ከፍሎ ሃይማኖት የማህበረሰብ ማደንዘዣ አሽሽ ነው ብሎ ጦርነት የጀመረው ራሱ ቤተ መንግስት ነው። አትርሱት። እሱ እየዘቀጠ ሄዶ ነው ዘር የሆነው። ዘር ከሆነ በኋላ ደግሞ ሃይማኖት ከዘር የሚያንስ ይመስል ወይንም ቅድመ ክርስትና ከነበሩ ባህሎች ያነሰ ይመስል ሐዲስ ኪዳንን በማዋረድ ሃይማኖትን ለብሔረሰብ በመመደብ ኦርቶዶክሳዊነትን ከተወሰነ ማህበረሰብ መካከል የማጥፋት መንግስታዊና ስርዓታዊ መዋቅራዊ ዘመቻ መኖሩ ለምንድን ነው የምንዘነጋው? ካልዘነጋን ደግሞ ውጤት አምጡ ለምንድን ነው የምንለው? የምንሆነው ምንድነው? እያንዳንዳችን ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ የዓለም ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ፣ ኑና ጨው ሁኑልኝ፣ ኑና ብርሃን ሁኑልኝ በሉ አላለም። ስለዚህ እያንዳንዱ ሰው ጨውነቱን ብርሃንነቱን የሚያስመሰክረው በአካባቢው ተሰብስቦ በሚያደርጋቸው ሰባቱን ጥያቄዎች ለማስመለስ በሚወስናቸውና በሚንቀሳቀስባቸው መንገድ ነው። በቃ ይሄ ነው። እንደ ግብረ ኃይል ግን የሚሰሩ ስራዎች አሉ። ስራዎቹ ራሳቸው ተፈጽሞ በሚገለጹበት ጊዜ ይገለጻሉ። እያንዳንዱ ሰው ግን ምን መጠበቅ የለበትም። ስራው መስራት አለበት። እያንዳንዱ ሰው ግብረ ኃይል ነው። የተጠመቀ ሁሉ ግብረ ኃይል ነው። ሌላው ስለ ፈቃድ ነው። ፈቃድ ማን ሰጣችሁ? ይሄ አስቂኝ የሆነ ጥያቄ ነው። ሰው አትግደሉኝ ለማለት፣ አታጥፉኝ ለማለት፣ እምነቴን አታፍርሱ ለማለት ከማንም ፈቃድ አይጠይቅም። ሰው ገዳዩን ካራ ይዞ ሲመጣ ወንድሜ ልታርደኝ ነው የመጣኸው፣ አትግደለኝ ብዬ ልጠይቅህ አይልም። አትግደለኝ ነው የሚለው። ስለዚህ ፍቃድ ከማንም አይጠየቅም። መዋቅራዊ ርዕዮታዊና ስርዓታዊ ጥፋትን መከላከል የሚቻለው በዚያው በመጣበት መንገድ ነው። መዋቅራዊ ከሆነ ሰዎች መደራጀት፣ ማሰብ፣ ማስተዋል አለባቸው። ርዕዮታዊ ከሆነ ሰዎች ርዕዮት ሊኖራቸው ይገባል። በእርግጥ ለእኛ ለክርስቲያኖች የተለየ ርዕዮት አዲስ የምንፈጥረው የለም። ኦርቶዶክሳዊነታችን ርዕዮታችን ነው። ግን አሁን በከፋፋዮች አጀንዳ፣ በተለያዩ መምህራን በአስተያየት ይመስለኛልና ደስ ይለኛል በሚል የግለሰብ ጀግኖችን በመከተል ኦርቶዶክሳውያን አንድ ልብ አጥተዋል። የራሳቸው አካባቢያዊ ወይንም ትርክታዊ ማያ ስለፈጠሩ አንዱ በቋንቋ፣ አንዱ በዘር፣ አንዱ በወሬ፣ አንዱ በዲግሪ፣ አንዱ I don't know፣ ብቻ በፈለገው መንገድ ተከፋፍሏል እና እሱ መልሶ ኦርቶዶክስ መሆን ርዕዮታችን ኦርቶዶክሳዊ ክርስቶሳዊ ይሆናል። ማያችን ቤተክርስቲያን ነች። ስለዚህ ያንን ማረጋገጥ ያስፈልጋል። ለዚህ የግል ጀግኖችን መተው እና ክርስቶስን መከተል የግድ ነው። እባካቸው የግል ጀግኖቻቸውን ተዋቸው፣ ከክርስቶስ አይብለጡባቸው፣ ከቋንቋችሁ ከዘራችሁ አይብለጡባችሁ። እዚህ እየተካሄደ ያለው እኮ በጀርመን በሂትለር ሲካሄድ የነበረ ነው። የጀርመን ክርስትና የሚባል መፍጠር ነበረበት። ለምን? አይሁድ ክርስቲያኖችን ለመፍጀት፣ ፖላንዶችን ለመፍጀት፣ በቤተ ክርስቲያን ጥላ ስር አንድ ሆነው እንዳይጠብቁት መጀመሪያ በዘር መከፋፈል ነበረበት። ይሄ ነው እየተካሄደ ያለው። የኛ ሀገር ልሂቃን እኮ ምንም ፈጥረው አያውቁም። ክፋትን እየቃረሙ ርዕዮት አስመስለው በቋንቋችን ሲናገሩ እነሱ የፈጠሩ ይመስላቸዋል። እና እንጠንቀቅ። እኛን ምን አንድ ያደርገናል? አንደኛ ሃይማኖት፣ ከክርስቶስ ስለተወለድን። በስጋ በግዘፍ የተወለድንበት ልደት ከሁለት ወንድና ሴት ስምረት የተገኘ ነው። በጥምቀት የተገኘንበት ልደት ግን ከክርስቶስ ከራሱ የተገኘንበት ልደት፣ የሥላሴ ልጅነትን ያገኘንበት፣ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 13 እንደተነገረን እናንተ ከሴትና ከወንድ ፈቃድ አልተወለዳችሁም፣ የእግዚአብሔር ልጆች የመሆን ስልጣን ተሰጣችሁ ካለ በኋላ ብርሃን ናችሁ፣ ጨው ናችሁ። እንዴ ጠባያችን ክርስትና የሰጠንን ጨውና ብርሃን የመሆን ጠባይ እንገልጠዋለን እንጂ አናስፈቅድም። እንገልጠዋለን። ስለዚህ ለመግለጥ እንነሳ። ፍቃድ ፍቃድ መመሪያ የሚሉትን ነገር ታቆማላችሁ። እናቁም። ፍቃድና መመሪያ የሚጠየቀው ቤተክርስቲያንን አገልግሎት በጋራ ለመስራት ነው። አሁን ይሄ የምንሰራው ለመዳን ነው። ከእልቂት ለመትረፍ ነው። ከጥፋት ከመዋቅራዊ ስርዓታዊ ጥፋት ለመዳን ነው። ለዚህ የማንም ፍቃድ መጠየቅ አያስፈልግም። ራስን ማዳን። ለምሳሌ ሰው አንገቴን እየቆረጠኝ ወንድሜ አ ብዬ ላጓራ እንዴ ብሎ ፍቃድ ይጠይቃል? አይጠይቅም። እልቂት ላይ ነው ያለ ነውና ፍቃድ ሳይሆን ወደ ስራ የሰነፎች ጥያቄ ነው ብዬ ነው የምመልሰው። ይሄንን ሶስት ነገሮች መተው አለብን ውጤታማ ለመሆን ከፈለግን፣ ቤተክርስቲያናችንና ራሳችንን ማዳን ከፈለግን ሶስት ነገሮች መተው አለብን። አንደኛ ከኦርቶዶክሳዊት አስተምህሮ ከሐዲስ ኪዳን የተገኘ ማያን የሚበልጥ ማያ፣ ባህል፣ አኗኗር፣ ትርክት አለ ብሎ ማመን ራሱን የቻለ ኑፋቄ ብቻ ሳይሆን ክደትም ነው። ነገሮች ስለቆዩ ከኋላ ከመጣው ያንሳል ብለው የሚያስቡ ሰዎች Darwinian ናቸው። አሁን አሁን የተጀመረው ኦ እኛ ከክርስትና የሚቀድም ባህል አለን፣ ስለዚህ ከዚህ ሃይማኖት ውጡ የሚባሉ ድሁራን ፖለቲከኞች አሉ፣ ልሂቃን አሉ። በ secularism የደነዘዙ፣ ሁሉን ነገር ሰው በነገራቸው ልክ ብቻ የሚያስቡ። ስለዚህ ከክርስትና የሚበልጥ እውነት፣ ከክርስቲያንነት የሚበልጥ ማንነት አለመኖሩን በመረዳት በዚህ በክርስቶስ በመታመን አንድ ነን። ሁለተኛ አንድ የሚያደርገን ኦርቶዶክሳዊነትን ለማጥፋት የሚንቀሳቀሰው አካል ብሔር፣ ዘር፣ ቋንቋ አይጠይቅም። ለስልት ሲል ወረፋ ያስይዛል እንጂ ሁሉንም ኦርቶዶክሳዊ ያጠፋል። ስለዚህ ለጥፋት መመረጣችን አንድ ያደርገናል። ሶስተኛው በጥምቀት መወለዳችን አንድ ያደርገናል። እንግዲህ በዚህ ምክንያት ሶስት ነገር መተው አለብን። አንደኛ ለራሳችን ትልቅ ናቸው፣ አዋቂ ናቸው ብለን ከፈጠርናቸው ጀግኖች እነሱን እንደ ጣዖት መከተል ማቆም አለብን። ሁለተኛው እግዚአብሔርንና ክርስቲያናዊ እውነትን ትተን በብልጣብልጦች ትርክት፣ ንግግርና ባዶ ተስፋ ራሳችንን ከመከላከል፣ ራሳችንን ከመጠበቅ፣ ጨውና ብርሃን ከመሆን ወደ ኋላ ማለት ማቆም አለብን። ሶስተኛ እኛ የእግዚአብሔር ልጆች የመሆን ስልጣን ከተሰጠን በኋላ፣ ሁለተኛው ከሥላሴ የተገኘንበትን ልደት አምነን ከተቀበልን በኋላ ልባችን የክርስቶስ ዓይናችን የቤተ ክርስቲያን በመሆኑ በይመስለኛል፣ አቋሜ ነው፣ ደስ ይላል፣ እስቲ እንሞክረው በሚል የማመንታት ጎዳና መሄድን ማቆም አለብን።
የምንሞክረው ነገር የለም። በማያ ደረጃ የምንሞክረው ነገር የለም። ፍጹም የሆነ አምላክ ፍጹም የሆነ ማያ ሰጥቶናል። የምንጋደለው አዲስ ነገር ለመሞከር አይደለም፣ ያን ፍጽምና ለማግኘት ነው። እሱን ጌታችን መድኃኒታችን ኢየሱስ ክርስቶስ መምሰል ነው። ስለዚህ በሙከራ ጊዜ አናጥፋ። መነጽራችን ንጹህ ነው፣ ከእግዚአብሔር ያገኘነው ነው። ሰው ሰራሽ አይደለም። ሙከራ አይፈልግም። መላምታዊ አይደለም። መላምታዊ የፖለቲካ ርዕዮት የሚከተሉትማ ቋሚውን ዘላቂውን ዶግማ ያለውን ዘላለማዊን ሃይማኖት የሚከተሉ ሰዎችንና ቤተክርስቲያኒቷን ለማጥፋት ተግተው እየሰሩ ነው። በጠመንጃ ጭምር፣ በማረድ፣ በመግደል፣ በማደየት፣ በማፈናቀል፣ በሐሰት ትርክት ስም በማጥፋት። ስለዚህ ከሙከራ እንውጣ። እነዚህን ሶስቱን ነገር ካደረግን እና እያንዳንዱ ክርስቲያን በወል ብቻ ሳይሆን በግሉም ጨውና ብርሃን የሆነ ጥሪ የተቀበለ የሰማይ መንገደኛ የክርስቶስ ነጸብራቅ መሆኑን ካመንን ምን እንስራ ብለናል። ምን እንስራ መጠየቅ ጥሩ ነው፣ ግን እየሰራን መጠየቅ። ይህን ጀምሬ ነበረ፣ እዚህ ጋር ነገሩ በጣም ፈታኝ ስለሆነ ምን ልምድ አለ መባባል፣ ቁጭ ብሎ ምን እንስራ፣ ምን አደረጋችሁ ማለት አይጠቅመንም። እና ወንድሞች፣ በአንድነት ሞዓ ተዋሕዶ ያቀረባችሁን ሰባቱን ጥያቄዎች በምንችላቸው ሰላማዊ መንገዶች ሁሉ በቤተሰብ፣ በአጥቢያ፣ በቀበሌ፣ በወረዳ፣ በሀገረ ስብከት፣ በዞን፣ በክልል፣ በፌዴራል፣ በሁሉም መስሪያ ቤት፣ በሁሉም ቦታ፣ በሁሉ ጊዜ የሚያስመስል ጠባይ፣ ንግግር፣ ጥያቄ እና አማራጭ እያቀረብን እንከራከር። ሰዎች በሚበትኑልን አጀንዳ ዙሪያ መንጫጫቱን እናቁም። እግዚአብሔር አምላካችን ቤተክርስቲያናችንን ከተደገሰላት አጠቃላይ ጥፋት፣ አሁን ከሚካሄድባት ስደት በቸርነቱ ይገላግልልን። በአምሳሉ ፈጥሮናልና እንደ ሽባ ቁጭ ብለን ነፃ አውጪና መፍትሄ አንጪ ከሚጠብቅ አእምሮና ስነ ልቦና እግዚአብሔር ነፃ ያውጣን። እግዚአብሔር ይስጥልኝ።